ባለ አስደናቂ ድምፆቹ አእዋፋት። ዓለማችን በእንስሶች ኅብረ ቀለም የታጀበች ነች። እንደ ሰው ሁሉ እንስሶችም ይስማማኛል በሚሉት የራሳቸው የህይወት መርህም እንበለው ስርዓት አላቸው። አስገራሚው ነገር እንደየዘመኑ ለውጥ የዓለምም ስርዓት ለውጥ በሚያደርግበት ወቅት እንስሶችም ለውጡን ተከትለው ራሳቸውን ማዘመን መቻላቸው ነው። ወይም ደግሞ ከሁኔታዎች ጋር adapt ማድረግ መቻላቸው ነው። ለማደንም ይሁን እንዳይታደኑ አንዳንዶቹ ከአካባቢው ጋር ለመምሰል ቀለማቸውን በጊዜ ሂደት ሲቀይሩ፣ ሌሎቹ አካባቢን በመቀየር ለመኖሪያቸው አመቺ ቦታ ፍለጋ ሲፈልሱ፣ የተቀሩትም ደግሞ ተፈጥሮ የፈቀደላቸውን ያህል ዘረመላቸውን በማደስ ራሳቸውን ከነገሮች ጋር ያስማማሉ። በዚህም ግርምትን የሚያስጭሩ አዳዲስ ባህሪዎች ይፈጠራሉ። አንዳንዴም ለውጦቹ የባህሪ ብቻ አይደለም፣ አካላዊ ለውጦችንም በዘመናት ውስጥ ሊያመጡ ይችላሉ። እኛም አስደናቂ ድምፅ ስለሚያወጡት ስድስት የእርግብ ዝርያዎች አቀረብንላችሁ። መልካም ቆይታ። ለፕሮግራማችን መክፈቻ የሚሆነው የአውስትራሊያው bustard እርግብ ሲሆን እነዚህ ግዙፎቹ የአውስትራሊያ በራሪ አዕዋፎች ናቸው። በአማካኝም እስከ 14 ኪሎ ግራም ሲመዝኑ ልክ እንደ ሰው ልጅ ሁሉ ያገኙትን በመመገብ ይታወቃሉ። ትንንሽ ነፍሳትን፣ ስጋውንም፣ የደቀቁ አጥንቶችንም፣ አረ እንደውም አትክልቱ ራሱ አይቀራቸውም። ወንዱ እርግብ ሴቶችን ለማማለል የሚጠቀመው ቴክኒክ ጉሮሮውን ከረጢት እንደ ፊኛ በመንፋትና ጅራቱን እያርገበገበ በማማታት አስደናቂ የፍቅር ትርኢት ያደርጋል። ምቹ የሆነ የመኖሪያ ስፍራ እጥረት ምክንያት በሚኖሩበት ስፍራ በሰው ሰራሽ ምክንያቶችም የምግብ እጥረት በመኖሩና ወይም ደግሞ የሚያድኑት ነገር በማጣታቸው እንዲሁ እነዚህ እርግቦች ከልክ ባለፈ ሁኔታ በመታደናቸው ቁጥራቸው በጣም አሽቆልቁሏል። እንግዲህ አውስትራሊያ እነዚህን ብርቅዬ አዕዋፋት በመታደጉ ዙሪያ ትልቅ የቤት ስራ ይጠብቃታል። ሁለተኛው የእርግብ ዝርያ ኪዊ። ኪዊ የጫማ ቀለሙን ሳይሆን እርግቡን ነው። በኒውዚላንድ ብቻ የሚገኝ ብርቅዬ አዕዋፍ ነው። ኪዊ መብረር አይችልም። እንደውም እንዲሁ በግርጅፉ ሲታዩ ክንፍም ያላቸው አይመስሉም። ነገር ግን ክንፋቸው በጣም ትንሽ ከመሆኑ የተነሳ ለመለየት በራሱ አዳጋች ነው። ኪዊዎች ረጃጅም ማንቁርት አላቸው። ከማንቁርታቸው በስተጫፍም ትላትል፣ ነፍሳትንና ሌሎችንም የሚበሉበትን ለመለየት የሚችሉበት የሚያሸቱበት አፍንጫ አላቸው። በነገራችን ላይ ሴቶቹ ከወንዶቹ በላይ ትላልቅ ናቸው። የሚገርመው ግን የሚጥሉት እንቁላል የሰውነታቸውን 25% ያክላል። ይህም ከሰውነታቸው size አንጻር ካየነው አንድ ሶስተኛውን ማለት ነው። ከእርግቦች ዓለም ትልቁ እንቁላል ጣዮቹ ናቸው። ከሚጥሉት እንቁላልም ታቅፈው የሚፈለፈለው ጫጩት በ size ከእናትየው ትንሽ ቢያንስ ነው። ይህም ጫጩቶቹ እንደ ሌሎች የአዕዋፍ ዝርያዎች ለማደግ ብዙ እንክብካቤ አይፈልጉም። ቶሎ ራሳቸውን ችለው ይመገባሉ። በድመቶችና መሰል እንስሶች ከልክ በላይ በመታደናቸው ቁጥራቸው በመመናመኑ ለመጥፋት እየተቃረቡ ነው። ለዛም ስለ እንስሶች ጉዳይ በሚያጠኑ ሳይንቲስቶች እንቁላሎቻቸውንና ጫጩቶቻቸውን እንዲያድጉ ጥበቃ እየተደረገላቸው ነው። በነገራችን ላይ እነዚህ ወፎች ብርቅዬ ስለሆኑ ኒውዚላንዶች ራሳቸውን በኩራት ኪዊዎቹ ይላሉ። የእነዚህ ወፎች ድምፅ ግን ግራ የሚያጋባ ነው። ሶስተኛው የእርግብ ዝርያ white billbird ነው። White billbird መኖሪያው በአማዞን ጥቅጥቅ ባለ ደን ውስጥ ሲሆን ጩኸቱ የጆሮ ታምቡርን ይበጥሳል። ጩኸቱ እንደውም እስከ 125 decimal ይደርሳል። ይህም ልክ የአምቡላንስን ሳይረን ያክል ማለት ነው። ነገሩ እኛ ጩኸት አልነው እንጂ ለ white billbird እርግቦች እንስቶችን ለማማለል የሚያዜሙት የፍቅር ሙዚቃቸው ነው። በቀለም ወንዶቹ እንደ በረዶ ሲነጡ፣ ሴቶቹ billbird ኦች አረንጓዴያማ ናቸው። ያው ለሴቶች ይሄ ቀለማቸው በቀላሉ ጎጆአቸው ውስጥ በአዳኞቻቸው እንዳይለዩ ይጠቅማቸዋል። ፍራፍሬ ተመጋቢ ናቸው billbird ኦች። በዚህም በልተው በሚተፉት ፍሬ እግረ መንገዳቸውን ለአማዞን ጫካ ዘር መብዛት ጉልህ አስተዋጽኦ ያደርጋሉ። ያው ገበሬ በሏቸው። አራተኛው የእርግብ ዝርያ የሚሆነን loon birds ናቸው። ዋናተኞቹ loon ኦች ልክ እንደ ዳክዬ የውሃ ላይ እርግቦች ናቸው። Loon ኦች መኖሪያቸው በሰሜን አሜሪካ ሐይቆች ላይ ሲሆን እንደምናውቀው የአሜሪካን የአየር ንብረት የበረዶ ወቅት ስላለው ይህ ወቅት ደግሞ ለእነዚህ እርግቦች ለኑሮ አመቺ ስለማይሆን ወደ ጎረቤት ሀገር ወዳሉ ሐይቆች የሚመቻቸውን የአየር ንብረት ፍለጋ ይፈልሳሉ። ሉኖችን በዋነኝነት ከሌሎች እርግቦች ልዩ የሚያደርጋቸው የዋና ብቃታቸው ነው። ከ3 እስከ 5 ደቂቃ ካለ ኦክሲጅን እንዲሁም እስከ 60 ሜትር ድረስ ውሃ ውስጥ dive በማድረግ አሶችን ማጥመድ ይችላሉ። የሉኖች አጥንት ከሌሎች ወፎች አንጻርም ወፍራም በመሆኑ ክብደት ሲሰጣቸው ውሃ ውስጥ በደንብ ለመጥለቁ እጅጉን ይረዳቸዋል። እግራቸው ደግሞ በተፈጥሮ ወደ ኋላ ያፈገፈገ በመሆኑ ለመዋኘት ምቹ ያደርገዋል። በመሬት ላይ ለመራመድ ግን ያው ወርቸብ ያደርጋቸዋል። እግራቸው መሬት የሚረግጠው ጎናቸውን ለማሳረፍ ሲፈልጉ ብቻ ሲሆን ካለበለዚያ የባህሩ አዳኝ የነበሩት በቀላሉ የምድሩ ታዳኝ ይሆናሉ። የሉኖችን ድምፅ horror ፊልም ላይ እናውቀዋለን ልበል? በነገራችን ላይ እነዚህ እርግቦች ወደ ሶስት አይነት የጥሪ ድምፅ ሲያወጡ አንድም ድንበሬን ብታልፉ ወየውላችሁ የሚል መልእክት ሲኖረው፣ ሁለተኛው ድምፅ ደግሞ ሴቶችን ለማማለል የሚጠቀሙበት ሲሆን፣ ሶስተኛው የሚያወጡት ድምፅ በጭንቅ ጊዜ የድረሱልኝ ጥሪ ነው። አምስተኛዎቹ የእርግብ ዝርያዎች ካስወሪ ሲሆኑ እነዚህ እርግቦች በኒው ጊኒ እና በሰሜን ምስራቅ አውስትራሊያ ባሉ ሞቃት ስፍራዎች ውስጥ የሚኖሩ ትላልቅ የወፍ ዝርያዎች ናቸው። ካስወሪዎች አይበሩም። በነገራችን ላይ ቅጽል ስማቸው በሕይወት ያሉ ዳይኖሰሮች ነው። በዛ ላይም ደግሞ ኃይለኛ ተናካሾች። ክብደታቸው እስከ 59 ኪሎ ግራም ሲደርስ ቁመታቸው እስከ ሜትር ከ80 ይጠጋል። ይህም በክብደታቸው ሁለተኛው እንዲሁ በቁመታቸው ሶስተኛው የአዕዋፍ ዝርያ ያደርጋቸዋል። እስከ 5 ኢንች የሚደርስ ጩቤ የመሳሰሉት ጥፍሮቹን አዳኞችን ለማስፈራራት አሊያም ድንበሩን አልፈው ከተጠጉትም እንደ ቋንጣ ለመዘልዘል ይጠቀምበታል። ካስወሪዎች ከየዛፉ የረጋገፉ ፍሬዎችን ይመገባሉ። እግረ መንገዳቸውንም ፍሬዎችን በመዝራት ለደኑ ስነ ምህዳር መስፋፋት ጉልህ አስተዋጽኦአቸውን ያበረክታሉ። እነዚህ የወፍ ዝርያዎች ሴቶቹ ከወንዶቹ በላይ ግዙፎች ሲሆኑ አስደናቂውም ልጆችን ተንከባክቦ የማሳደጉ ድርሻ የወንዶቹ ነው። እንቁላሎቹን ለ50 ቀናት ከመታቀፉ አንስቶ ጫጩቶቹ እስኪፈለፈሉ ለ9 ወር ያክል ተንከባክቦ እስከ ማሳደጉ ማለት ነው። ለፕሮግራማችን ስድስተኛውና የመጨረሻው የእርግብ ዝርያ የሚሆነው ሾብል ነው። በምስራቅ አፍሪካ ንጹህ ውሃ ባህር ዳርቻዎች አካባቢ ይኖራሉ። ይህም በዩጋንዳ፣ ዛምቢያ፣ ሱዳን እና ሌሎችም ሀገራት ማለት ነው። ሾብል መንቁርታቸው ጫማ ነው የሚመስለው ብንል ማጋነን አይደለም። ለምን መንቁርታቸው 9 ኢንች ነው የሚያክለው። በነገራችን ላይ በአደን ሰዓት እጅጉኑ ታጋሽ ናቸው። ታዳኛቸውን ለሰዓታትም ካለምንም መታከት ታግሰው ያጠምዳሉ። ሾብል ሲፈልግ ብቻውን ካሰኘውም ጥንድ ሆኖ መኖር ይችላል። ነገር ግን የፈለገ ነገር ቢመጣ ድንበሩ እንዲጣስ አይፈቅድም። ግዛቱን እንደ ወታደር በመሽከርከር ይጠብቃል። ሴቶቹ ከ1 እስከ 3 እንቁላል ሲጥሉ ጫጩቶች ተፈልፍለው አድገው ለመጨረስ እስከ 4 ዓመት ድረስ ይፈጅባቸዋል። ረግረጋማ ስፍራዎችን ወደ ግብርና ቦታ መለወጣችን የመኖሪያ ቤታቸው በመፈራረስ ላይ ስለሆነ እንዲሁ ለአደን ለጥቃት ተጋላጭ በመሆናቸው ቁጥራቸው በአደገኛ ሁኔታ እያሽቆለቆለ ነው። በነገራችን ላይ ሾብሎች የረግረጉ ንጉስ የሚል ቅጽል ስም ሲኖራቸው በአደን ሰዓት ረግረግ ውሃ ላይ ረጅም ሰዓት ደርቀው ከመቅረታቸው የተነሳ አልጌዎች ላቦቻቸው ላይ በቁማቸው ይበቅላሉ። ፕሮግራማችንን ስለተከታተላችሁ እያመሰገንን በሌላ ፕሮግራም እስክንገናኝ ድረስ ሰላም ሁኑ። Like፣ subscribe፣ share ማድረጉን አትርሱ።